ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። ካውንስሉ በኢሉባቦር ጎርዶም ዲቻኖ ተከላ ጣቢያ ቃለ ሕይወት ቤተ ክርስቲያን ላይ የደረሰውን ጥቃት አስመልክቶ መግለጫ ሰጠ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በነቀምቴ እናት ማህበረ ምዕመናን የ2016 ዓ.ም የወጣቶች በዓል ተከበረ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን መንፈሳዊ መሪነት በሚል ርዕስ የመጋቢዎች ስልጠና ተካሄደ። ለአምባሳደር ተመስገን ኤቢሶ የምስጋናና እውቅና የመስጠት ፕሮግራም ተደረገ። ከውጭ ከባድ የሙቀት ማዕበል በህንድ ግዛቶች መከሰቱን ተከትሎ ቢያንስ ሶስት ሰዎች መሞታቸው ተነገረ። መረጃዎቹን የሱና እያሱ ወደ እናንተ እያደረስኩኝ አብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። ካውንስሉ በኢትዮጵያ ቃለ ሕይወት ቤተክርስቲያን በኢሉባቦር ጎርዳሞ ዲቻኖ ተከላ ጣቢያ ላይ የደረሰውን ጥቃት አስመልክቶ መግለጫ ሰጥቷል። ባልደረባችን ተመስገን መንግስቱ ዝርዝሩ እንደሚከተለው ያቀርበዋል።
መግለጫውን የሰጡት የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሮ ሲሆኑ፣ ጥቃቱን ያደረሱት የእስልምና ሃይማኖት የማይወክሉና በእስልምና ሃይማኖት ስም የሚንቀሳቀሱ እንዲሁም አብያተ ክርስቲያናት የሚያስቸግሩ ሰዎች መሆናቸውን ገልጸዋል። ጠቅላይ ጸሐፊው ቤተ ክርስቲያኒቱ ከ3 ዓመት በፊት ህጋዊ ግዢ ተፈጽሞ አገልግሎት ስትሰጥበት በነበረው ድቻኖ ተከላ ጣቢያ በአክራሪ ጽንፈኛ ቡድን በመተባበር ክስ ተመስርቶባት በወረዳው ግምድል ፍርድ ቤት ሲሰጥበት በይግባኝ ወደ ዞን ፍርድ ቤት ጉዳዩ አቅንቶ ቤተ ክርስቲያኒቱ ፍትህ አግኝታና ተፈርዶላት የዞኑ ፍርድ ቤት ከቀኑ 10 ሰዓት ውሳኔ ማስተላለፉን አስታውሰዋል።
ፍርድ ቤቱ የወሰነው ውሳኔ ልክ አይደለም ብለው በጉልበት የሚፈልጉትን ነገር ለማስከበር የተሄደበት አቅጣጫ ነው። ይሄ በማንኛውም ሁኔታ ተቀባይነት የለውም። በተለይ በአሁኑ ጊዜ ነጻነት ሁሉም ሃይማኖቶች በእኩልነት በሚስተናገዱበት ሰዓት፣ መስተናገድም ባለበት ጊዜ ላይ ሆነን አንዱ በሌላው ላይ ተጽዕኖ የሚያደርግበት ህጋዊ ከለላ ድጋፍም የለም።
ፍርድ ቤቱ ውሳኔው ባስተላለፈበት በዚያኑ ዕለት የተደራጁ አክራሪ ጽንፈኛ ቡድን ሚያዝያ 24 ቀን 2016 ዓ.ም በዕለተ ሐሙስ ከዞኑ ፍርድ ብያኔ ከአንድ ሰዓት በኋላ ከቀኑ 11 ሰዓት በቤተ ክርስቲያኒቱና አባላት ንብረት ሁሉ ላይ ውድመት ማድረሳቸው አክለው ገልጸዋል። ከዚህ በተጨማሪ የኢሉባቡር ዞን ጊዜያዊ የማምለኪያ አዳራሽ ሰርተው እንዲያመልኩ የሰጠውን በመቃወም ግንቦት 18 ቀን 2016 ዓ.ም ምዕመኑ በአምልኮ ላይ እያለ አክራሪ ጽንፈኛ ቡድን ወደ ጊዜያዊ የአምልኮ አዳራሽ ዘልቆ በመግባት ድምፅ በሌላቸው መሳሪያዎች በመጠቀም በምዕመናን ላይ በፈጸሙ ጥቃት ከባድ የአካል ጉዳት በመድረሱ በመቱ ሪፈራል ሆስፒታል በሕክምና ላይ እንደሚገኙ ቄስ ደረጀ ጀንበሮ ተናግረዋል።
አንዳንድ ቦታ ላይ ደግሞ እየሄዱ ሌሎቹ ሰላም እንዳያገኙ፣ እረፍት እንዳይኖራቸው ከፍተኛ ማስፈራሪያና ዛቻ እያደረሱባቸው ነው። ይሄ በዚህ እንዳለ በጣም የሚያሳዝነው በአምልኮ ላይ በነበሩበት ሰዓት ገብተው እዚያ የተሰበሰቡትን ምዕመናን በሙሉ ደብድበው ብዙ ከፍተኛ ጉዳት አድርሰው አሁን ብዙዎቹ በሆስፒታል ውስጥ እያገገሙ ይገኛሉ። መንግስት ባለበት ሀገር ምድር፣ ሕግ በሚከበርበት ሀገር ውስጥ ሆኖ የዚህ አይነት ጉልበተኛነት እና በሃይማኖት ስበብ የሚደረገውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አጥብቆ አጥብቆ ይቃወማል።
በመጨረሻም የቤተ ክርስቲያኗ የወደመውና የተቃጠለው ንብረት እንዲተካ ጠቅላይ ጸሐፊው የጠየቁ ሲሆን፣ ወንጀለኞች ደግሞ በሕግ ፊት ቀርበው አስተማሪና የማያዳግም እርምጃ የክልሉ ሆነ የፌዴራል መንግስት እንዲወስድ ጥሪ አቅርበዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሐሙስ ግንቦት 22 ቀን 2016 ዓ.ም በሰጠችው መግለጫ ላይም የሚመለከተው የመንግስት አካል አስፈላጊውን የፍትህና የነፍስ አድን ጥሪ ምላሽ እንዲሰጥ ጥሪ ማቅረቧ ይታወሳል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የ2016 ዓ.ም የወጣቶች በዓል በማዕከላዊ ሲኖዶስ በነቀምቴ ሰበካ በነቀምቴ እናት ማህበረ ምዕመናን ተከብሯል። በዓሉ በሀገር አቀፍ ደረጃ ሁለንተናዊ እድገት ለወጣቶቻችን ሁለንተናዊ ስኬት በሚል መሪ ቃል ሉቃስ 2:52 ላይ ያለውን ቃል መሰረት በማድረግ በጸሎት፣ በአምልኮና በትምህርት ነው የተከበረው። በፕሮግራሙ ላይ በመገኘት ከአርብ ምሽት ጀምሮ እስከ እሁድ ከሰዓት በኋላ በወጣቶች እድገትና ስኬት ዙሪያ ሰፋ ያለ ትምህርት የተሰጠ ሲሆን፣ ወላጆች የወጣቶችን እድገት እንዴት መደገፍ እንዳለባቸው ሰፋ ያለ ትምህርት ለምዕመናን ተሰጥቷል። በፕሮግራሙ ላይ በመገኘት ትምህርት የሰጡት ደግሞ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ኡዴሳ ሲሆኑ፣ በዝማሬ አገልግሎት ደግሞ ዘማሪ አማኑኤል ኢታና አገልግሏል። በአጠቃላይ በዓሉ በተሳካ ሁኔታ ተከብሮ በሰላም መጠናቀቁን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና የወጣቶች አገልግሎት መምሪያ ያገኘነው መረጃ ያሳያል።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ሰሜን ምዕራብ አዲስ አበባ አካባቢ ክልል መንፈሳዊ መሪነት በሚል ርዕስ የመጋቢዎች ስልጠና ተካሂዷል። ረቡዕ ግንቦት 21 እና 22 ቀን 2016 ዓ.ም በጉለሌ ጳውሎስ ሙሉ ወንጌል ቤተክርስቲያን በተካሄደው የመጋቢያን ስልጠና ላይ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት መጋቢ ጻድቁ አብዶ፣ የክልሉ ፕሬዚዳንት መጋቢ ሰለሞን በንቲና ከየአጥቢያዎች የተውጣጡ 105 መጋቢያን ተገኝተዋል። መጋቢ ሰለሞን በንቲ የእንኳን ደህና መጣችሁ የመክፈቻ ንግግር ያደረጉ ሲሆን መጋቢ ጻድቁ አብዶ መንፈሳዊ መሪነት በሚል ርዕስ ስልጠናውን ሰጥተዋል። በስልጠናው መጋቢያን ከምንም ጊዜ በላይ አሁን ላይ ህብረት፣ የህይወት ንጽህና፣ ተተኪ መሪዎችን ማፍራትና መሰረታዊ የመሪዎች አገልግሎት ላይ ትኩረት እንዲያደርጉ አጽንኦት ሰጥተው ተናግረዋል። በስልጠናውም ላይ የተገኙ መጋቢያን ለቀጣይ አገልግሎታቸው ትልቅ መንፈሳዊ መነቃቃትና ግብአትን እንዳገኙ መግለጻቸውን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ዋና ጽሕፈት ቤት ያገኘነው መረጃ ያሳያል። የተቀባ የእግዚአብሔር ቃል አገልግሎት ቤተ ክርስቲያን ዓመታዊ የባለትዳሮች ቃል ኪዳን የማደስ ቀንን አክብራለች። በዕለቱም በሶስትም የተገመደ ገመድ ፈጥኖ አይበጠስም መክብብ 4:12ን መሰረት በማድረግ እንዳይበጠስ በሚል ቃል ባለትዳሮች የጋብቻ ቃል ኪዳናቸውን እንዲያጠብቁ አጽንኦት በመስጠት የእግዚአብሔር ቃልን ተምረዋል። ይህ ፕሮግራም ዘንድሮ ለ14ተኛ ጊዜ የተከበረ ሲሆን ባለትዳሮች በአንድነት እግዚአብሔርን ያመለኩበት፣ ስላለፈው ድካማቸው ንስሐ የገቡበትና ስለ ባላቸውና ስለ ሚስታቸው መልካምነት የተደናነቁበት ድንቅ ምሽት ነበር ተብሏል። ከዚህ በተጨማሪ የተለያዩ አገልጋዮች በጋብቻ ውስጥ በአንድነት ስለመገመድ፣ ስለ ጋብቻና ቤተክርስቲያን እንዲሁም ጋብቻን በማህበረሰቡ ውስጥ ስለሚኖረው ሚና ትምህርት ተሰጥቷል። በመጨረሻም በአንድነት ማዕድ በመቁረስ የፕሮግራሙ ፍጻሜ ማግኘቱን ከተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያሳያል። ለአምባሳደር ተመስገን ኤቢሶ የምስጋናና እውቅና የመስጠት ፕሮግራም መደረጉ ተገለጸ። ባልደረባችን ታምራት ሞቴ ያዘጋጀልን መረጃ እንደሚከተለው ይቀርባል።
ከ1991 ዓ.ም ጀምሮ በተለያዩ ከተሞችና ገጠሮች የጀማ ስብከትና የወንጌል ክሩሴዶችን በማድረግ ከሚታወቁ አገልጋዮች መካከል ይጠቀሳል። የአዋጅ ነጋሪ አማኞች ህብረት ቤተክርስቲያን ራዕይ ተቀባይና መሪ የሆነው አምባሳደር ተመስገን ኤቢሶም በአዋጅ ነጋሪ አገልግሎት ብዙ ሰዎች ወደ እግዚአብሔር መንግስት ተጨምረዋል። ብዙ ትውልድም ለወንጌል አገልግሎት ተነስቷል። ቅዱሳኖች በጤናማ የወንጌል መሰረት ላይ እንዲተከሉ ምክንያት የሆነ አገልግሎት ነው። የአገልግሎቱ መሪ ለሆነውም ለአምባሳደር ተመስገን ኤቢሶም በሐዋሳ በምትገኘው የአዋጅ ነጋሪ አማኞች ህብረት ቤተክርስቲያን በርካታ የወንጌል አባቶች፣ አገልጋዮችና ጥሪ የተደረገላቸው እንግዶች በተገኙበት በሀገር ውስጥና ከሀገር ውጭ የሚገኙትን የቀደሙትንና በአሁን ሰዓትም እያገለገሉና በተለያዩ ቤተ እምነት በመሪነት ውስጥ የሚገኙትን የአዋጅ ነጋሪ አማኞች ህብረት ቤተክርስቲያን አገልጋዮችንና ቅዱሳኖችን በማስተባበር ለወንጌል መኖርን ስላሳየን በአገልግሎት በመንፈሳዊ ህይወት እንድናድግና ለሰማይ መኖርን እንድንረዳ ለረጅም ዓመታት በንጹህ ልብ በሙሉ ኃይል በተገለጠ ህይወት በፍቅር ስላገለገልከን እናመሰግንሃለን በማለት ቡልኮ አልብሰው ስጦታ አበርክተውለታል። ለባለቤቱም ለዶክተር ፍጹምና ለአምባሳደር ተመስገን ወላጅ እናትም የአክብሮት ማስታወሻ ስጦታም ተሰጥቷል። በዕለቱም የ1990ዎቹ የአዋጅ ነጋሪ ህብረት መዝሙር በህብረትም ተዘምሯል። አምባሳደር ተመስገን ኤቢሶን በበኩሉ ሰማይ የሚጠብቀንን አክሊል ስላስታወሳችሁኝ፣ ጊዜያችሁንና ገንዘባችሁን ሰውታችሁ ስላሳያችሁኝ ፍቅር ከልብ አመሰግናለሁ። አገልጋዮችን በሕይወት ሳሉ የመባረክ አገልግሎት በሁሉም ቤተክርስቲያን ሊለመድ ይገባል። ገና ተያይዘን ከፊት ይልቅ እንተጋለን በማለት ፕሮግራሙን ያስተባበሩትንና የተሳተፉትን እንዲሁም የተገኙትን ቅዱሳን ባርኳል። በመጨረሻም የአዋጅ ነጋሪ አዋጅ ታውጆ ለአምባሳደር ተመስገን ኤቢሶ የተዘጋጀው የምስጋናና የእውቅና ፕሮግራም ፍጻሜውን አግኝቷል።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ የጂኤምኤም መረጃዎቻችን አሁንም ወደ እናንተ መድረሳቸውን ይቀጥላሉ። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በደቡብ አፍሪካ ሐሙስ ግንቦት 22 ቀን 2016 ዓ.ም የተካሄደው አጠቃላይ ምርጫ የመጀመሪያ ደረጃ ውጤት ይፋ ሆኗል። የሀገሪቱ የምርጫ ኮሚሽን ከ14 የምርጫ ክልሎች የሰበሰበውን ውጤት ይፋ ያደረገ ሲሆን በዚሁ መሰረት ገዢው ፓርቲ ኤኤንሲ 43% ድምጽ በማግኘት ሲመራ፣ ዴሞክራቲክ አሊያንስ ፓርቲ ደግሞ በ26% ድምጽ ይከተላል። በጁሊየስ ማሌማ የሚመራው ኢኮኖሚክ ፍሪደም ፋይተርስ ወይም EFF እና በደቡብ አፍሪካ የቀድሞ ፕሬዚዳንት ጃኮብ ዙማ የተመሰረተው ኡምኮንቶ ዌሲዝዌ ፓርቲ ወይም ኤምኬ ፓርቲ በተመሳሳይ 8% ገደማ ድምጽ ማግኘታቸው ተጠቁሟል። የምርጫ የመጨረሻ ውጤት በሳምንቱ የመጨረሻ ቀናት ይፋ እንደሚደረግ ይጠበቃል። የቅድመ ምርጫ ትንበያዎች የአፍሪካ ብሔራዊ ኮንግረስ ፓርቲ ከ30 ዓመት በኋላ ለመጀመሪያ ጊዜ በፓርላማ ያለውን አብላጫ መቀመጫ ሊያጣ እንደሚችል ግምታቸውን ያስቀመጡ ሲሆን ይህም ፓርቲው ከሌሎች ፓርቲዎች ጋር ጥምር መንግስት የመመስረት ግዴታ ውስጥ እንዲገባ ሊያደርገው ይችላል ተብሏል። በደቡብ አፍሪካ በከፍተኛ ሁኔታ የተንሰራፋው ሙስና፣ የወንጀል ወንጀለኞች መበራከትና ስራ አጥነት ገዢው ፓርቲ ድጋፉን እንዲቀንስ ካደረጉ ምክንያቶች መካከል በዋናነት እንደሚጠቀሱ ቢቢሲ ዘግቧል። በህንድ ከ45 ዲግሪ ሴልሺየስ በላይ የሆነ ሙቀት መጠን መመዝገቡን ተከትሎ ቢያንስ ሶስት ሰዎች መሞታቸው ተነግሯል። ባልደረባችን ነጻነት መቆማ ዝርዝሩ እንደሚከተለው ታቀርበዋለች።
በዚህ ሳምንት ከ37 በላይ በሆኑ የህንድ ከተሞች ላይ ከ45 ዲግሪ ሴልሺየስ በላይ የሆነ ሙቀት ተመዝግቧል። ይህን ተከትሎም ቢያንስ ሶስት ሰዎች መሞታቸው ተዘግቧል። የህንድ ሜትሮሎጂ ዲፓርትመንት ኃላፊ IMD ሶማ ሴንሮይ እንደተናገሩት አንድ ቡድን 52.3 ዲግሪ ሴልሺየስ የሙቀት መጠን ወደ ተመዘገበበት ዴልሂ ከተማ ወደሚገኘው ሙንጉሽፒር አካባቢ ተልኮ የማጣራት ስራ እየሰራ ነው ብለዋል። IMD በተለያዩ የዴልሂ ክፍሎች ከ45.2 እስከ 49.1 ዲግሪ ሴልሺየስ የሚደርስ የሙቀት መጠን መመዝገቡን ገልጿል። ከተማዋ የውሃ አቅርቦት እጥረት ችግር እያስተናገደች ባለበት በአሁኑ ወቅት በአንዳንድ አካባቢዎች የውሃ ብክነት ሲፈጽሙ በተያዙ ሰዎች ላይ ቅጣት እንደሚያስተላልፍም አስጠንቅቋል። የውሃ ሚኒስተር አቲሺ መኪናቸውን በቧንቧ ውሃ የሚያጥቡትንና ታንከሮቻቸውን ውሃ ሞልተው እንዲፈሱ የሚያደርጉ ሰዎችን ለመከታተልና ለመቅጣት 200 ቡድኖች እንደሚሰማሩ አስታውቋል። በዴልሂ ያለው ከፍተኛ የሆነ የሙቀት መጠን ከቀን ወደ ቀን እየጨመረ ነው የተባለ ሲሆን አንድ የከተማዋ ነዋሪ ለኤኤንኤ የዜና ወኪል በሳምንቱ መጀመሪያ ላይ እንደተናገሩት ከሆነ በሙቀቱ ምክንያት በትክክል መብላት እንኳን ከባድ እንደሆነባቸው ገልጸዋል። ሙቀት ከዚህ ቀደም አጋጥሞኛል፣ ነገር ግን የአሁኑን ለመቋቋም የሚከብድ ሆኖ ተሰምቶኛል ያሉ ሲሆን በውጭ ወጥቶ ለመቆም እንኳን የሚከብድ ሙቀት ነው ብለዋል። ከፍተኛውን ሙቀት ተከትሎ ነዋሪዎች በኤሌክትሪክ ኃይል የሚሰሩ ማቀዝቀዣዎችን መጠቀም መጀመራቸው የተገለጸ ሲሆን በዚህም የከተማዋ የኃይል አቅርቦት ፍላጎት ከምንጊዜውም በላይ ጨምሯል ተብሏል። በዴልሂ ውስጥ ሙቀቱን ተከትሎ የመንግስትና የግል ስራዎች መስተጓጎል የገጠማቸው ሲሆን አንድ የሸማቾች ፍርድ ቤት ከማክሰኞ ጀምሮ ስራ ማቆሙ ተገልጿል። የፍርድ ቤቱ ዳኛ በዚህ ሙቀት ያለ ማቀዝቀዣ መስራት ከባድ ነው ሲሉ መናገራቸውም ተዘግቧል። በህንድ ሰሜን ምዕራብ ደልሂን ጨምሮ ለብዙ ክፍሎች ማስጠንቀቂያዎች የተሰጡ ሲሆን ሰዎች ከሙቀት ጋር በተያያዘ በስትሮክ የመጠቃት እድላቸው በጣም ከፍተኛ ነው ተብሏል። በዴልሂ የቤተሰብ ዶክተር የሆኑት ዶክተር ቻንድራ ካንት ለሃሪያ እንደተናገሩት በሙቀት ማዕበሉ ምክንያት የሐኪም ምክር የሚሹ ሰዎች ቁጥር መጨመሩን ገልጸዋል። ቀደም ሲል የጤና እክሎች ያለባቸው አረጋውያን እንዲሁም በግንባታ ቦታዎችና በሌሎች ቦታዎች ላይ የሚሰሩ አንዳንድ ድሆችና ስደተኛ ሰራተኞች ላይ የከፍተኛ ሙቀቱ ተጽዕኖ የከፋ ነው ብለዋል።
በመጨረሻም አወዛጋቢው የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በቀረቡባቸው 34 ክሶች በሁሉም ጥፋተኛ ናቸው ተብለዋል። ተመስገን መንግስቱ ዝርዝር አለው።
ትራምፕ ከንግድ ሰነድ ማጭበርበር ጋር ተያይዞ በቀረቡባቸው ክሶች ከ2016 ዓ.ም ጀምሮ በስልጣን ላይ በነበሩባቸው ጊዜያት በእርሳቸው ፊርማ ተፈርመው የወጡ የገንዘብ ሰነዶችና ቼኮች እንደ ማስረጃ ቀርቦባቸዋል። ስቶርሚ ዳንኤልስ የተባለችው የወሲብ ፊልም ተዋናይት ከምርጫው በፊት ከትራምፕ ጋር የግብረ ስጋ ግንኙነት እንደፈጸመችና ስለዚህ ጉዳይ እንዳታወራም የ130 ሺህ ዶላር ክፍያ እንደተፈጸመላት በኒውዮርክ ፍርድ ቤት ቀርባ መስክራለች። የቀድሞ የፕሬዝዳንቱ ጠበቃ ማይክል ኮሃን ይህንኑ ፍርድ ቤት ተገኝተው አረጋግጠዋል። ጠበቃው ለዳንኤልስ በትራምፕ አዛዥነት እንዲከፈል የተጠየቀ 130 ሺህ ዶላር ክፍያን አስፈጽሜያለሁ ብለዋል። ይህንም ተከትሎ በኒውዮርክ ፍርድ ቤት ጥፋተኛ የተባሉ ዶናልድ ትራምፕ በአሜሪካ ታሪክ በስልጣን ላይ ያለም ሆነ የቀድሞ ፕሬዝዳንትን በወንጀል ጥፋተኛ ሲባል የመጀመሪያ ሆነዋል። ትራምፕ የፍርድ ቤት ውሳኔውን የተጭበረበረና አሳፋሪ ነው በሚል ሲገልጹት፣ ጠበቆቻቸው በበኩላቸው ውሳኔውን እንደማይቀበሉና የይግባኝ ጥያቄ ለማቅረብ የተዘጋጁ መሆናቸውን ገልጸዋል። አርብ ከሰዓት ላይ ኒውዮርክ በሚገኘው ትራምፕ ታወር መግለጫ እንደሚሰጡ የሚጠበቁት የቀድሞ ፕሬዝዳንት ከሚቀጥለው ሳምንት ጀምሮ ደግሞ የምርጫ ቅስቀሳ ስራቸውን እንደሚቀጥሉም ተነግሯል። የጥፋተኝነት ውሳኔው በትራምፕ ቀጣይ የፖለቲካ ጉዞ ላይ ምንም ሊፈጠር እንደሚችል እስካሁን ግልጽ የሆነ ነገር ባይኖርም የሚያሳድረው ተጽዕኖ ግን ቀላል የማይባል እንደሆነም ይታወቃል።
መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። ካውንስሉ በኢሉባቦር ጎርዶም ዲቻኖ ተከላ ጣቢያ ቃለ ሕይወት ቤተ ክርስቲያን ላይ የደረሰውን ጥቃት አስመልክቶ መግለጫ ሰጠ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በነቀምቴ እናት ማህበረ ምዕመናን የ2016 ዓ.ም የወጣቶች በዓል ተከበረ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን መንፈሳዊ መሪነት በሚል ርዕስ የመጋቢዎች ስልጠና ተካሄደ። ለአምባሳደር ተመስገን ኤቢሶ የምስጋናና እውቅና የመስጠት ፕሮግራም ተደረገ። ከውጭ ከባድ የሙቀት ማዕበል በህንድ ግዛቶች መከሰቱን ተከትሎ ቢያንስ ሶስት ሰዎች መሞታቸው ተነገረ።
ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱስና እያሱ ወደ እናንተ ያደረስኩኝ አብሬያችሁ ከተደረግኩኝ፣ መረጃዎቹን ያዘጋጁላችሁ ደግሞ ተመስገን መንግስቱ፣ ነጻነት ዋቁማና ታምራት ሞቲ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።